አስጨነከኝ።
የኔም ነፍስ እየተጨነቀች እኮ ነው። ተግባባን? ቆይ ምንድን ነው ያደረገው?
አይ እንግዲህ አታብዛው በቃ።
አበዛሁት አይደለ?
አዎ፣ ወይ መናገር ነው ወይ መተው ነው።
እንዴት አስችሎክ? እንዴት ጨክነህ እዛ ሰው ላይ ተኩሰህ ገደልከው?
ምንድን ነው ያልከው?
ሰላም ሰላም የሀረግ ድራማ family ዎች ሀረጊያንስ እንዴት አላችሁ? ሁሉ peace፣ ሁሉ fine፣ ሁሉ ሸጋ ነው። እኔ ጋር ሁሉ peace ነው።
ቢኒ ንገረኝ፣ ምንድን ነው የተፈጠረው እያልኩ ነው።
ምንም ነገር ቢፈጠር እንደምታማክረኝና እንደምትነግረኝ ነበር ማስበው።
ቢኒ እስቲ መጀመሪያ ስለ ሁኔታው ንገረኝ። ቢኒ እባክህ።
እንግዲህ ያፌት ያው ጠርጥሮ ወጥቷል። ሲያያቸው እነዚህ ሰዎች የሆነ ነገር አለ ብሎ ጠርጥሮ ወጥቶ ከቢኒ ጋር ሲጋፈጥ ነበር። እንደምንም ገኒ እንደምንም ብላ ለያይታቸዋለች። እንግዲህ በሚገርም ሁኔታ ቀጥታ ወደ ቤት ነው የገቡት። ወደ ቤት ከገቡ በኋላ ጉድ ነው የተፈጠረው። ጉድ ጉድ ጉድ! በቃ ያፌት አበደ፣ ያፌት ቀወሰ ማለት ይቻላል። ቀወሰ እና ያፌት ቅውስ ነው ያለው። ያው ቀጥታ ሳሎን ላይ እየተንጎራደደ ያው ከመግባታቸው በፊት አቤላ ውስጥ game ነገር እየተጫወተ ነበር። ሳሎን ገብቶ ተንጎራዶ ምን ነው አጎቴ የተናደድከ እንዴ ምናምን ሲለው ነበር። በጣም ነው የተበሳጨው በጣም። እና ገነትን ሲጠራት ነበር። ያው እሷ ቀድማ ገብታለች፣ እሷ እግረኛ ስለሆነች ቀድማ ገብታቸዋለች። እና እየጮኸ ሲጠራ ነበር። ከዛን ያው ኤፍራታም ተነሳች። እንዴት እንደዚህ እንዴት እናቴን እንደዚህ ትላታለህ ምናምን አይነት ነገር ያው በመካከላቸው ትልቅ ጥል ተፈጥሮ ነበር። እንግዲህ ያፌት ዘሎ ሊከመርባት ሲል እንዳያችሁት ነው። አቤላ ወደ ኤፍራታ ተጠግቶ ተከላክሏል። ለኤፍራታ ተከላክሏል። ሚስት እኮ እርጉዝ ናት፣ ምን ሆነ ነው እንደዚህ የምትሆነው? ልጅ አለ እኮ ሆዷ ውስጥ እንዴት እንደዚህ ታደርጋለህ? ምናምን አይነት ወሬ ሲያወራው ነበርና እንደውም ገፍትሮታል። ሂድ ውጣ ሲለው ድጋሚ ነው የገፈተረው እና ያው መታው። በሚገርም ሁኔታ አቤላን መቷል። በጣም ነው የተበሳጨው። አታስብም? እንዴት አታስብም? እሷ እኮ እናቷ ናት። ለእሷ ብላ እኮ ነው እዚህ ያለችው። ጭንቅላት ምናምን እንዴት ነው የሚሰራው? ምንም በቃ ያላለው ነገር የለም። ብቻ ያፌት ከዚህ ቤት ውጣልኝ ሲለው ነበር። እሺ ወጣላለሁ፣ አሁን ግን አይደለም፣ ነገ ጠዋት ወጣላለሁ ብሎታል። ከዛን ያው አቤል ከተመታ በኋላ እንግዲህ በዛ አለፈ። ለገኒና ለኤፍራታ የመጣው ዱላ በአቤል ላይ አልፏል እና ያው ተናዶ ወጣ። አቤል ቁጭ አለ። ያው እነ ገነትም ኤፍራታም ቁጭ አሉ። አቤል ኤፍራታን እንዴት ነሽ ደህና ነሽ ምናምን ሲላት ነበር። አዎ ደህና ነኝ አለችው። ያው ትቶ ነው የሄደው። ብቻ የምር አሳዝኖኛል። የሆነ ጥሩ ነገር ውስጡ አለው። ውስጡ ጥሩነት አለ። አቤል የሚባለው ልጅ ጥሩነት አለው። ልክ እንደ ያፌት አይደለም። እንደ ያፌት ጅቦ አይደለም። በሌላ በኩል ደግሞ ቤዛ ሉሊትን ጨጓራዋን የላጠቻት፣ ተጫወተችባት፣ አናዘዘቻት። ያው ፎቶውን አንስታ ለያፌት ልትልክ እንደነበረ ስትነግራት ነበር እና ለእኔ ትሰሪያለሽ፣ እኔን ሊያደርገኝ ያሰበውን ቀድመሽ ትነግሪኛለሽ፣ አለበለዚያ ፈነቅልሻለሁ ከዚህ ቤት ምንም ማስፈራሪያ አይሰራም እኔ ላይ ምናምን ስትላት ነበር። ከዛ አለቃሽን ታውቂዋለሽ ምናምን ስትላት ነበር። አላውቅም በስልክ ብቻ። ስልኩን ስታሳያት ለቤዝ፣ ቤዝ የያፌት ቁጥር እንደሆነ ትነግራታለች። እሱ ነው ጥፍሬን የነቀለው ስትል ሉሊት ጮች። ያው ቤዝ እንዳያችሁት አንቺ እንከፍ የታባሽ እጅሽን ያገኘሽ ይህን ያክል እንዴት ትሸወጃለሽ ስትላት ነበር። ሉሊት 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 አበደች፣ ቀወሰች፣ ነቀለች። ቤዛ መታ እንደውም ፂመታ ምን ሆነሽ ነው ምናምን ብላ ልታረጋጋት እየሞከረች ነበር እና ልታረጋጋት እየሞከረች ነበር። ነገር ግን አልቻለችም። በቃ ሉሊት አበደች፣ ነቀለች፣ ቅውስ ነው ያለችው፣ ቅውስ ነው ያለችው። ብቻ ሉሊት የሆነ አሁን ቀመር እየቀመረች ነው። ያፌትን የሆነ ነገር ልታደርገው አስባለች። ብቻ ምን ታደርገዋለች የሚለውን አብረን የምናይ ይሆናል። ግን የሆነ ነገር ታደርገዋለች። በቃ ያፌት ብዙ ሰው ጥርስ ነክሶበታል። ሉሊት፣ ቤዛ፣ ናታን፣ ቢኒ፣ ኤፍራታ በቃ ሁሉም በዙሪያው ያሉ ሰዎች ሊያጠፉት ነው የሚፈልጉት እና በቃ አይቋቋምም። ያፌት አወዳደቅ በጣም መጥፎ ነው የሚሆነው ብዬ ነው የማስበው። በሌላ በኩል ደግሞ ቢኒ ከገኒ የተቀበለው ነገር እንዳያችሁት ናታን ሰው ሲገል ሲተኩስ ነበር። ያው እንደምታውቁት ከዚህ በፊት ያፌት ናታንን favor ሰርቶት ነበር። ልጁ ግን አልሞተም። ያው ያንን ቪዲዮ ነው ያገኘው። በዛም ነገር ቢኒ ደውሎለት ነበር ለናታን። መጨረሻ ላይ ከናታን ጋር ነው በጣም ሲጨቃጨቁ ነበር። የሌለ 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 እና ሲጮህበት ነበር። እንዴት እንደዚህ ታደርጋለህ እንዴት እያለ የሌለ። የዲያራ እናት ደግሞ ያው ናታን እንደሆነ አውቃለች። አጭበርባሪ ነገር እንደሆነ የራሱን ስራ ሊሰራ እንደገባ አውቃለች። እና የሌለ እብድ ቅውስ እኔ ያለችው እኔን አታለለኝ ምናምን አይነት። በዛም አሁን ናታን በጣም ትልቅ ችግር ውስጥ ነው የወደቀው በዲያራ እናት ምክንያት ማለት ነው። የዲያራ እናት ስለ ናታን ሁሉንም ነገር አውቃለች፣ እንደሸወዳት ተረድታለች። ብቻ ምን ታረገዋለች የሚለው በጣም አነጋጋሪ እና አጓጊ ነው። እኔ ለናታን አሁን ነገሮች በጣም ከጊዜ ወደ ጊዜ እየከበዱበት የመጡ ይመስለኛል። ብቻ በሁለት በኩል ሊጠቃ ነው ናታን፣ በሁለት በኩል ሊጠቃ ነው። ምን ይፈጠራል የሚለውን እንግዲህ ሰዎችዬ አብረን የምናይ ይሆናል። እናንተ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ bye።